አሰላሙ አለይኩም ወራህመቱላሂ ወበረካቱህ የሚለው ሲተረጎም የአላህ ሰላም እዝነቱ ወይም ርህራሄውና በረከቱ ለሁላችሁም ይሁን ማለት ነው። አሚን። ይህችን ሰላምታ እንኳን ብዙ ጊዜ ሳንተረጉምላቸው ለብዙ ወንድሞቻችን የቆየን እንደሆነ የተሰማቸው አንዳንድ ክርስቲያን ወገኖቻችን ይህንን ሰላምታ ብቻ ለመስማት እገባለሁ አንተ ጋር ይሉኛል። እና ሰላምታው ራሱ ተተርጉሞ ሲሰሙትና በአረብኛው ብቻ ሲሆን ልዩነት አለው። ስለዚህ እርስ በርሳችን መተዋወቅ የምንጀምረው ከዚህና ከዚህም ባለፉ ጉዳዮች ነው። ዛሬ ከተነገሩት ነገሮች ጋራ ተያይዞ ቢነገር ብዬ የማስበው ነገር ብዙ ጊዜ የምናስበው እቺ አርዱ ስድቅ የምትለዋ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ነው። ልክ ነው። የእውነት መሬት ብለው እኛን ጠቅሰውናል። ከዛ በላይ ግን ቅድም ፕሮፌሰር አደም ካሚል በቁርአንም ላይ እኮ ተወስተናል ብለውናል። በቁርአን ላይ በጣም የሚገርም የሆኑ ብዙ ኢትዮጵያን ከሌላው ዓለም ጋር የሚያስተሳስሩ ትላልቅ የሆኑ አጀንዳዎች አሉን። እነዛን አጀንዳዎች መሸጥ ብንችል ከክርስትናው ጋር ተያይዞ ማለትም በሌላው አጠራር በእኛ በእስልምናው አህለል ኪታብ የምንለው ወይም የመጽሐፍት ባለቤቶች ያላቸው የኦሪት ሰዎች፣ የመዝሙር ሰዎች፣ የወንጌል ሰዎች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት ከመምጣቱ በፊት የነበሩና በአላህ የሚያምኑ ብሎ አላህ Subhanahu Wa Ta'ala የሚጠቅሳቸው ሰዎች በሀገራችን የነበሩ ለእምነት ብለው ባላቸው የሃይማኖታዊ እምነት ከሃይማኖት ጋር በተያያዘ ለሚረገጡ አካሎች ድንበር ተሻግረው ሄደው ያገዙ መሆናቸውን የሚያሳዩ። አሁን ይሄ መድረክ በጣም ጠባብና እኔ ብቻዬን ብዙ ባወራ ምናልባት ብዙ ላሰለች የምችልበት እንዳይሆን ስለምፈራ ብቻ ሁላችሁም ግን አይምሯችሁ ላይ ጥያቄ እንዲነሳባችሁ ነው የምፈልገው። ሱረቱል ቡሩጅን ስንቀራ ኢትዮጵያን እዛ ውስጥ ልናገኛት እንችላለን ወይ ብላችሁ ፈትሹ። ሱረቱል ነምል ስንቀራ ስለ ሱለይማንና ንግስት ሳባ ብለው የሚጠሯት ወይም በልቂስ ብለው የሚጠሯትን እዛ ውስጥ እኛን እናገኛለን ወይ ብላችሁ ራሳችሁን ፈትሹ። ሌላም ሌላም ብዙ ምናልባት እንደነ ዶክተር ፕሮፌሰር አደም ካሚል በጣም የሚተነትኗቸው በተለያዩ ጊዜ እሱ ቢነሳ ጥሩ ነው። ዛሬ ግን ከነጃሺ ጋር ተያይዞ አላህ Subhanahu Wa Ta'ala ሱረቱል ማኢዳ ላይ ምን ይላል? لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون። በሃይማኖት ጉዳይ ላይ በፊት በጣም ሲያስጨንቋቸው ከነበሩ አካሎች ውስጥ አይሁዶችና ጣዖታውያን በጣም ጨካኞች ሆነው ነበረ ይላል አላህ Subhanahu Wa Ta'ala። ነገር ግን ከነሱ ውስጥ ግን ክርስቲያንን የሚሉ ይላል፣ ነሳራ የሚለው ክርስቲያንን የሚሉ በጣም ለሙእሚኖች ለምእመናት ወዳጆችና ቅርብ ሆነው ታገኛቸዋለህ ይላል ሱረቱል ማኢዳ 85ኛው ቁጥር ላይ። ከዛ ይህም የሆነው ይልና ይህም የሆነበት ምክንያት ذلك بأن منهم قسيسين ቀሳውስት በመኖራቸው፣ ቀሳውስት የእውነተኛ ቀሳውስት ሲሆኑ እና ሃይማኖታቸው በደንብ ሲገዛቸው ለሰው ጨካኝ አይሆኑም። ከዛ አኳያ ذلك بأن منهم قسيسين ورهبانا ይላል። ወሩህባን ማለት እነዚያ መነኩሳት በመኖራቸውና وأنهم لا يستكبرون ይላል፣ አይኮሩም ነበር ይላል። ስለዚህ እነዚህ በቀሳውስቱና በመነኩሳት የተከበበው የሆነው ነጃሺንና መሰሎቹን የነጅራን የመሳሰሉትን ክርስቲያኖችን አስመልክቶ ነው አላህ ይህንን ቁርአን ያወረደው ብለው ዑለማዎቹ ሱረት አልማኢዳ ላይ የወረዱትን አያቶች ሲተነትኑልን ኢብኑ ከሲርም ሌሎቹም ነጃሺ ላይ ነው የሚሉ በጣም ብዙዎች ናቸው። ስለዚህ ይህና መሰል የሆኑ ሀብቶቻችንን እንደ ሀገር በተለይ በአሁኑ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ ካላቸው አንዳንድ በፓርላማ ላይ ከሰማንላቸው በጣም ውድ የሆኑ ነገሮች ከአረቦች ጋር ያለንን ግንኙነት ማሻሻል አለብን። ከሙስሊሞች ጋር ያለንን ግንኙነት በጣም የተከበብንባቸው አካሎች ከመሆናቸው አንጻር የእነሱ ጋር ያለንን የዲፕሎማሲ ሂደት በጣም አጠናክረን ለኢንቨስትመንትም ለቱሪዝም በራችን ክፍት በማድረግ ሀገራችንን ሀብታም ማድረግ አለባት ይላሉ።